እስኪ በደንብ እንድናውቃቸው ጥያቄ ላቀርብልሽ። ማጥናት የሚወድ ማን ነው?
ይሄ አንደኛ ነው።
አዎ፣ ማጥናት የማይወድ? ኧረ ቅዱስ፣ ኧረ ቅዱስ ተው ተው፣ አንተ በእኔ ነው የወጣው።
ከአቅም በላይ።
በአየር ላይ፣ በአየር ላይ።
ማን እ?
በአየር ላይ።
በአየር ላይ። አዎ። Cheers cheers። ማን ነው እናቱን በትንሽ በትልቁ የሚጨቀጭቅ?
Obviously.
በአየር ላይ። ማን ነው አጉል ጓደኛ የሚያበዛ?
ማንም የለም። ጓደኛ የለም።
ጓደኛ እናት ነች ጓደኛ።
አዎ።
ኦ ደስ ይላል በጣም። ማን ነው ስልክ የሚወድ?
እዚህ ስልክ Google፣ Miss Google።
Miss Google።
Miss Google ነው ስሟ ቤት ውስጥ።
የተጎለጎለ የተጎለጎለ ነው።
እሱ ለ game ነው፣ ይሄ የታወቀ ነው። ግን ዋናነት ስልክ በጣም እሷ ነች። እያንዳንዱ ነገር ጎግል ነው ማድረግ የምትፈልገው። የሆነ ስጠይቃት ቆይ ቆይ let me Google ላድርግና ከዛ እነግርሻለሁ ብላ።
ማን ነው ለእናቱ የማይታዘዝ?
የለም በፍጹም።
ታዘዘ።
አይታሰብም።
እሷ ስታዙ ይሁ ዝም ብላ ይሄን አምጣ ስለምትል እንጂ እንታዘዛታለን። የአንድ ሰውን ድምፅ ስለማጠራም ስም አልጠራም።
የአንድ ሰውን ድምፅ አጠራም። ይሄን አምጣ
ዝም ብላ ይሄን አምጣ ትላለች። ከዛ እኛ እኛ እኔ እሱ ያመጣል ብዬ አስቤ ቁጭ እላለሁ።
የቀደመ ሄዶ ያመጣል።
እሱ ደግሞ እኔ ያመጣሉ ብሎ ቁጭ ይላል። ቅዱስ ደግሞ እኔ ያመጣሉ ብሎ ቁጭ ይላል። ኤቲ ደግሞ እሱ ያመጣል
ድንገት በማን አምጡልኝ አላልኩም እንዴ? አራታችሁ።
ከዛ ድንገት አራታችን እንነሳለን።
ልክ ስንነሳ እሱ ሊሄድ ነው ብሎ ቁጭ ሁለታችን።
ይህ ትንሽ ይሄ መስተካከል አለበት። ስም ይጠራ ከትእዛዙ አዎ።
አይ እኔ ብለውኛል። ቃል ገብቻለሁ ዛሬ በአንተ ፕሮግራም።
አዎ፣ ቅዱስ remote control ኡን አቀብለኝ ብለሽ መናገር አለብሽ።
እሺ። መልመድ አቅቶኝ ነው እሱ። ስህተቴ።
ማን ነው የምግብ ጥያቄ የሚያበዛው?
ባቢ።
በአየር ላይ አንድ ነን። እሱ
አይ ባቢ አንደኛ።
ማን ነው ፖለቲካ የሚወድ?
አይ ፖለቲካ የሚወድ የለም፣ ግን በጣም ብዙ ነገሮች speech ኦችን መስማት ትፈልጋለች። በተለይ በጣም የመሪዎች የተለያዩ ብዙ challenge አልፎ አሪፍ ቦታ ያሉ ሰዎችን speech መስማት ትወዳለች። ፖለቲካ መውደድ ሳይሆን ሀሳብ መውደድ፣ የተለየ ሀሳብ መውደድ፣ ከጥንካሬያቸው ብዙ ነገር ለመማር በጣም ስለምጥር ብዙ ጊዜ የፖለቲከኞችን ነገር ሁሉ ጊዜ መስማት ማየት ትፈልጋለች።
ማን ነው እግር ኳስ የሚወድ?
እሱ።
ሁላችን።
ዘፈንም እግር ኳስም
ይሄም አለ።
አልወድም እግር ኳስ።
አይ መጫወት ብቻ ነው። እግር ኳስ ማለት መጫወት ነው። ማየት ነው።
ማየት ሳይሆን መጫወት።
ማየት።
አይ
ክለብ ምናምን ይሄ አሁን እኛ ሰፈር እንደሚታበደው እናንተ ቤተሰብ የለም።
በስመ አብ እንዴት እንደምጠላው።
ክለብ ሳንዱቹን ነው ከተገኘ ሳንዱቹን ነው እንጂ ክለብ የለም እናንተ ጋር።
አዎ።
ለዚህም ደግሞ ፕሮግራሙ ከመጀመሩ በፊት ለእናታችሁ የሚያፋጠጡ ጥያቄዎችን አቅርባችኋል። ያቀረባችሁትን ጥያቄ ታስታውሱታላችሁ?
አሁን ማስታወሳለሁ።
እስኪ አሁን ድምፅህን ከፍ አድርገህ ንገረኝ። ለእናትህ እናትህን ያፋጠጥከው ምን አይነት ጥያቄ በመጠየቅ ነው?
አሁን ለምሳሌ ከአራታችን እሳት አደጋ ተፈጥሮ ቤት ውስጥ አንድ አውጪ ብትባይ ማንን ታወጫለሽ አልኳት።
ቁርጣችሁን እወቁ። ከእሳት ውስጥ ይዛኝ የምትወጣው እኔን ነው አይደል? ገኒ አንተ እርስ በርስ ልታናክስ ነው። አይ
ኧረ አልመለሰችም። አሁን ብትመለስ ደስ ይለኛል።
ማንን ነው?
ኧረ እኔ በኋላ ዩቲዩብ ላይ ለምሰው
መልሱን በኋላ ለተመልካቾች።
በኋላ ዩቲዩብ ላይ
ሌላ ፈታኝ ጥያቄ ጠየቀው ማን ነው? ባቤ፣ ለእናትህ ያቀረብከው ፈታኝ ጥያቄ ምንድን ነው?
እኔ ለምንድን ነው አንቺና አበባ የተጣላችሁት?
ኦ ኦ
አንቺም እንደ ማሚ ነው ያልከው።
አይደል?
እሷም እንደዚህ ነው ያለችው ስትጀምር።
አዎ፣ ከባድ ጥያቄ ነው።
አይ አይ እንደ ማሚ ነው ያልከው አንተም።
በነገራችን ላይ የኔም ጥያቄ ነው። አንድ ፎቶ ላሳይሽ ላንቺ።
እሺ።
እስኪ ይሄ እንደዚህ እየተጎራረሳችሁ እ?
ኦ
ደስ የሚል የቤተሰብ በቃ የባልና የሚስት ስሜት ነው የማየው እና እንዲህ ሆኖ መለያየት አይከብድም ወይ?
አዎ
ከባቢ ጋር ተደርቤ ነው።
ግን እኮ ተለያዩ አይባልም፣ ተለያዩ አይባልም።
እንደ ጓደኛ
ቤት ብቻ ነው እኮ የተለያየ።
እንደ ጓደኛ ናቸው እኮ ምንም
ይሄ ፎቶውን ከተለያዩ በኋላ ነው አይደል? እኮ በእንደዚህ አይነት ስሜት ውስጥ እየኖሩ መለያየት አይከብድም ወይ? እሺ ጥያቄን አስተካከልኩት። እንደዚህ በፍቅር እያጎረሰ እ? አንቺ እንደዚህ ብለሽ መለያየት እኔ ትንሽ መለያየትን የማስበው ከእንደዚህ አይነት ዝር ብለህ አንተ አይነት ነው እኔ እንደዚህ ብለሽ በፍቅር
አዎ። አዎ ይሄን ዳዊትና ባቢ ልደታቸውን እሱ ቤት ነው ያከበሩት። እሱ surprise አድርጓቸው እሱ ቤት ሄደን ነው፣ ይሄ እሱ ጋር ሄደን ነው ልደታቸውን አክብረው ነው። በጣም ጓደኛ ነን አሁን ማለት ያው ትዳር አንዳንዴ መዝለቅ የማይችል መቀጠል የማይችል ትዳር ያስታውቃል። በጣም ተዋደህም እኮ ሳትጣላ ትለያያለህ ለመኖር ስትል። እኔና እሱ መሀል ያለው ይሄ ነው፣ ሌላ ነው የተለየ issue የለውም። በቃ አብረን አንድ ቤት መኖር አንችልም።
ሁለታችንም ይሄን understand አድርገነዋል። ግን ከዛ በኋላ እንደ አዲስ እንደ ጓደኛ ግን መሆን የቻልን ሰዎች ነን። በጣም በጣም understand እንደራረጋለን። በጣም ያዳምጣል። እያንዳንዱ እንቅስቃሴ ያውቃል። እያንዳንዱ እንቅስቃሴ አውቃለሁ። በግል ህይወቱ አልገባም፣ በግል ህይወቱ አይገባም። ይሄ demarcation እንደተሰመረ ማለት ነው።
አለ መስመር።
ይሄን black and white አውርተንበት ተነጋግረንበት የመጣ ነገር ነውና ልጆቹ ይሄ ባባዬ 1 አመት ሲሆነው ነው የተለያየ ነው። እሱ ሲጠይቀኝ ደንግጫለሁ። እውነት አሁን ቅድም የአንተ reaction እንደነበረው ነው እኔም ያልኩትና ክውን ያልኩት። ብዙ አያውቀውም እሱ ታሪኩ ነው። ማወቅም ብዙ የተለየ ማወቅም የሚጠበቅባቸው ነገር የለውም። በቃ ተለያይተናል፣ ግን እንደተለያየን አይደለም የሚቆጥሩት እነሱ። አንደኛ ጎረቤት ነን። እሱ ፐርፕል ነው፣ እኔ ሜጋ ጋ ነኝ። Almost በእግር ነው የምንሄደው። በእግር ምናምን ተያይዘን እኔ ጋር መጥቶ ቁርስ ይበላል፣ እኔ ጋር መጥቶ እዛ ሄደን
አሁን በሳምንት ምን ያህል ቀን ትገናኛላችሁ?
እሑድ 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 ነበር አሁን ድሮ። ኮሮና ሲመጣ ግን ቀንሷል።
ኮሮናውን መስከ ባባ ትላላችሁ።
በስካይፕ ነው።
ያው እንግዲህ እዛው አካባቢ ሆኖ ግን በኮሮና የተነሳ
ሲብስ በስካይፕ አደረገው።
ሙላ አቅርብላት። በውጩ ዓለም አሁን ለምሳሌ ኤሊዛቤት ቴይለር ባሏን ለሁለተኛ ጊዜ አግብተዋለች። አንቺም ሙሉጌታ ጀዋሬን ለሁለተኛ ጊዜ እንደገና የምታገቢው ይመስልሻል ወይ?
ምርጥ ጥያቄ፣ ምርጥ ጥያቄ።
አጨበጭባለሁ፣ አጨበጭባለሁ።
አይ፣ እንደው በጣም ጥያቄ አስጨበጨቡ። አዎ፣ ለሁለተኛ ጊዜ ቢጋቡ ደስተኛ የሚሆን እጁን ያውጣ።
ሆናለሁ። አሁን እንደውም
ቤቱ ሁላ አጣ ጠቅላላ።
አንቺ ማውጫ ሙሉጌታ ራሱ ቤት ይሄንን show እያየ ይላል። ለምንድን ነው የማይሆነው? ምክንያቱም መግባባቱ አለ፣ ቤተሰብ ናችሁ፣ ፍቅር አለ። ይሄ መስመር እስከ መቼ ነው የሚሰመረው? ይሄ የፈንጂ ወረዳው ምንድን ነው ስላልገባኝ ነው። ይህን ጥያቄ ብዙ ጊዜ ባቢ ትጠይቃለህ አይደል? ብዬ እኔም ጥያቄ ነው አይደል? አንዴ እንስማ ለመጨረሻ ጊዜ እስኪ።
አይ አይመስለኝም።
አይመስልሽም?
አዎ አብረን የምንሆን አይመስለኝም። አልተጠላለን። ይጠላኛል ብዬ አላስብም በእርግጠኝነት። እኔም አልጠላውም። የልጆች አባት ነው። እነኝን የመሳሰሉ ከፊት ያስቀምጦ እንደዚህ በኩራት የተቀመጥኩት በሱ ምክንያት ነው። ስለዚህ ለሱ ክብር አለኝ። በዚህ እነኝን ፍሬ ስለሰጠኝ በጣም አመሰግነዋለሁ። ስለዚህ ትልቅ ትርፍ አለው እኔ ውስጥ። እሱም ባላገባ እነኝን የመሰሉ ልጆች አላገኝም። እንደዚህ understand የሚያደርጉ እንደዚህ ነጻ የሆኑ ልጆችን አላገኝም ነበር። በነጻነታችሁ ውስጥ ደግሞ የእሱም input አለበት። በነገራችን ላይ በጣም ያግዘኛል። ከጀርባ ሆኖ የሚያደርጋቸው ነገሮች አሉ ብዙ ነገር እና more ለሁለታችን በጣም comfortable የሆነው ህይወት ይሄኛው ነው። ገብቷል። በማሳደጉ እንኳን የተሻለው ነገር ይሄ ነው ሁለታችን። እሱም ይሄን understand ያደርገዋል። ተመሳሳይ ባህሪ ነው ያለን። ከሆነ ጊዜ በኋላ የሚመጣ ነገር አለ። አንዳንዴ በእድሜ አነስ ባለ እድሜ ላይ የምታልፋቸው ህይወቶች አሉ። ባል አይገባህም፣ ብስለቱ ምንም ስለሌለ ከፍ እያልክ ስትሄድ question የምታደርጋቸው ነገሮች አሉ። እነኛ ጥያቄዎች ሁለታችንም ጋር ሲመጡ ሁለታችንም በቃ አንድ አይነት ሆነን ገብቷል እና በቃ የማይሆን ነው በቃ እንደዚህ ብለን የምትገልጸው
አሁን በ reality show ላይ ግን አባታችሁ ሊጠይቃችሁ ይመጣል?
አለ፣ ኧረ አለበት። እሱም ይገባል እኮ፣ እሱም የ reality show አካል ነው። ምክንያቱም ቤተሰባችን ነው፣ ይመጣል። አሁን ለምሳሌ በቅርብ ጊዜ የአባቶች
አሁን እንደገባኝ ከሆነ ሙሉጌታ ጀዋሬ ቤት አያድርም እንጂ አለ።
አለ።